ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም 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 በጎነት ነው። ዛሬ የመጣሁት ምናልባት ብዙዎቻችሁ surprise ልትሆኑ ትችላላችሁ። አንዳንዶቻችሁም ደግሞ ለምን ለምን እስከ ዛሬ ተስፍሽ አልነገረንም፣ ብቻ የተለያየ ስሜት ሊፈጥርባችሁ እንደሚችል አውቃለሁ። አሁን የምነግራችሁና የምትሰሙት ነገር ለአንዳንዶቻችሁ በጣም ነው ግራ የሚያጋባችሁ። ግራ እንድትጋቡም ፈልጌ አይደለም፣ እውነቱን ለማሳወቅም ስለፈለግኩ ነው። ይሄንን እውነት ለምን በዚህ ሰዓት ማሳወቅ ፈለግክ ተስፍሽ፣ እስካሁን ድረስ ይሄንን እውነት ለመናገር ትችል አልነበር ወይ ብላችሁ አንዳንዶቻችሁም ሀሳብ ልታቀርቡ ትችላላችሁ። እውነት ነው፣ መናገር ይህንን እውነት ማሳወቅ ነበረብኝ። ነገር ግን ምንድን ነው በጣም important ኡና በጣም አስፈላጊው ነገር፣ ግራ እንዳትጋቡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ያለንን የዝምድናና አንዳንድ ሁኔታዎች ግልጽ ላደርግላችሁ ነው። ወደ ኢትዮጵያ ደውዬ ዶክተርን መስመር ላይ አስገብቻለሁ፣ እናወራለን። አንዳንድ ጥያቄዎችም የተፈጠሩ ነበሩና በተለይ በተለይ ደግሞ ይሄንን ፎቶ post ካደረግኩኝ በኋላ በርካቶች ከመመሳሰላችንም ከአንዳንድ ነገራችንም ተነስተው አንዳንድ ነገሮች ብለዋል። ነገር ግን እውነታው በእናት የመገናኘታችን ጉዳይ እንዳለ ሆኖ ማለት ነው። እሱን ከዶክተር አብይ ከአንደበቱ ትሰሙታላችሁ። ምንድን ነው ለመጀመሪያ ጊዜ ግን እዚህ YouTube channel የመጣችሁ ካላችሁ ተስፍሽ እባላለሁ። TST የ YouTube channel ስም ነው። Subscribe ያላደረጋችሁ ልጆች subscribe አድርጉኝና የምለቀው ነገር ቶሎ እንዲደርሳችሁ የደውል ምልክት አለች። የደውል ምልክቷን ንኩ። Up to date የሆኑ information ኦችን ከኔ ማግኘት ትችላላችሁ ማለት ነው። በተለይ ትላንት የለቀኩት ፌስቡክ የሚገራርሙ አዲስ ነገሮች በጣም አሪፍ ነው። ግቡና እዩት፣ ትወዱታላችሁ። በጣም ይቅርታ ዶክተር መስመር ላይ አድርጌ ማስታወቂያ መናገር አልነበረብኝም። ምንድን ነው ይሄንን ፎቶ post ካደረኩኝ በኋላ በርካታ የቅርብ የሆኑ ሰዎች ተስፍሽ በእናት መገናኘታችሁን ምናልባት ተከታዮችና አድናቂዎቹ ቢሰሙ ለሌላ ጊዜ ተአማኒነት ላይኖረው ስለሚችል ለምንድን ነው አሁን የማትነግረን? የምትችል ከሆነ ደግሞ ዶክተርንም መስመር ላይ አስገባና በተለይ ደግሞ ትላንትና ይኸው ይሄኛው post የተደረገው ባለቤቱ ነች ተብሎ በጣም ሲናፈስ ነበረ፣ አይታችኋል። በጣም ይሄንን ፎቶ ብዙዎቻችሁ ስላያችሁ ይሄንን አልደግመውም። ነገር ግን እኛ መላው ቤተሰቡ በጣም ነው shock ያደረግነው፣ ደነገጥን። እኛ ሳናቅ እንዴ፣ እኛ ሳናቅ እንዴ ዶክተር፣ እኛ ሳናቅ አብይ፣ እኛ ሳናቅ ብለን ሁላችንም ነው የደነገጥነው። በተለይ እኔ ብዙ ነገርም ስለሚነግረኝ እንዴት ብዬ ነው ድንግጥ ነው ያልኩት እኔ ስሰማ ራሱ የማናውቀው ሚስጥር ብዬና ይህንንም በተመለከተ ዶክተርን መስመር ላይ ይዣለሁ። ቀጥታ ወደ እሱ ወስዳችኋለሁኝ። Hello hello ዶክተር፣ hello።
እንደምን አለ?
Hello። ይቅርታ የኢትዮጵያ ኔትወርክ ተቋርጦ ነው፣ ድምፁን ሰምታችሁታል። Hello ይቅርታ ኔትወርክ ነው ተቋረጠ። በጣም ይቅርታና እኔ ሀሳቡን ግልጽ ላድርግላችሁ። April the fool ጓደኞቼ፣ thank you so much። ምንድን ነው ያው April the fool የሚባል ነገር አለ በየአመቱ የኛ ባህል፣ የኛ የኢትዮጵያውያን ባህልና culture ያልሆነ ነገር ግን ነጮች በተለይ አውሮፓዎቹ ይሄንን April the fool የሚባለውን ባህል ወይንም ደግሞ የውሸት ቀን እያሉ ያከብሩታል። ኤፕሪል 1 መሆኑ ነው። ብዙ ጊዜ እንደውም ይሄኛው April the fool በጣም የተለመደው በአውሮፓውያኑ በተለይ አውሮፓውያን የእንግሊዝ ምናምን ሀገሮች ላይ የተለመደ ነው እና ይሄ ከ April the fool ጋር ተያይዞ በርካታ የውሸት ቀኖች ውሸት ይነገራሉ እና እኔም just ሰሞኑ ትኩረቱ የዶክተር አብይ ስለሆነ እኔም ደግሞ ይህን ፎቶ post አድርጌ ትመሳሰላላችሁ ስለተባለ እናንተንም ትንሽ surprise አድርጌ ግራ አጋብቼ April the fool የሚለውን ቀን ቀድማችሁ እንድትጠነቀቁ፣ ምክንያቱም አሁን በጣም ፌስቡክ ላይ ሰዎች ዩቱቡ እንዲታይላቸው እኔንም ጨምሮ በርካታ ሰዎች የተለያዩ ውሸቶች post ሊያደርጉ ይችላሉ እና ብዙ ይህንን የማያውቁ ልጆች አሉ። April the fool ምን እንደሆነ የማያውቁ አሉ። ኤፕሪል 1 የውሸት ቀን ተብሎ ምንም የማያውቁ ልጆች አሉ እና ሲሰሙ ወይ ሲያዩ እንዳይደነግጡ ወይንም ደግሞ miss የሆነ information ያችን information ይዘው ለደቂቃም ቢሆን እኔ ኢትዮጵያ ውስጥ አውቃለሁ፣ ወንድምሽ ሞተ፣ እህትሽ ሞተች፣ ወንድምሽ ተጋጨ፣ እንደዚህ አይነት በጣም የሚያስጠሉ እጅግ በጣም የሚያስጠሉ ውሸቶችን እየተነገረ በደቂቃ ሰዎች ይደነግጣሉ፣ አደጋ ይፈጠራል።
እኔ በጣም የማውቃቸው ከዚህ ከውሸት ጋር ተያይዘው በርካታ ስህተቶች ተፈጥረዋልና April the Fool ለማለት ነው። ያው ትኩረቱ የዶክተር አብይ ስለሆነ ያው ደግሞ ስለምንመሳሰልም ያው ለቀልድ ያህል ነው። ስለዚህ እሱ እንድታውቁ ብዬ ነው። ሌላ ምንም አይነት ዓላማ የለውም። Thank you so much። April the Fool የሚከበረው ምናልባት ብዙ ሰዎች ፌስቡክ ላይ ነገ የተለያዩ ጽሁፎች ልታዩ ትችላላችሁ። ከዛሬ ማታ አሁን ከዚህ ቪዲዮ ጀምሮ እስከ ነገ፣ ነገ ቅዳሜ ነው። April the Fool ተብሎ በጣም ብዙ የውሸት ዜናዎች ስለምታዩ you have to be careful፣ ተጠንቀቁ። April the Fool የውሸት ቀን የኛ ያልሆነ በዓል የአውሮፓዎቹ በዓል ነው። Love you so much. Thank you all. ቻው።